ሰላም ጤና ይስጥልኝ። የተወደዳችሁ የፊደል ሚዲያ ቤተሰቦች፣ የዛሬው ዕለታዊ ዜናዎች ማቅረባችንን ጀመርን። አብራችሁን ቆዩ። ከአማራ ክልል በተጨማሪ የጋምቤላ፣ ሲዳማና ደቡብ ክልል ልዩ ኃይሎች ቤንሻንጉል ጉሙዝ ክልል መግባታቸው ተነገረ። ከአማራ ክልል በተጨማሪም የጋምቤላ፣ ሲዳማ እንዲሁም የደቡብ ክልል ልዩ ኃይሎች ወደ አካባቢው መግባታቸውን በቤንሻንጉል ጉሙዝ ክልል የሰላም ግንባታና ጸጥታ ጉዳዮች ቢሮ ምክትል ኃላፊ አቶ አብዩት አልቦሮ ለቢቢሲ ተናግረዋል። በተለይም የአማራ ክልል ልዩ ኃይል ወደ ክልሉ ከመግባቱ ጋር በተያያዘ የሚነሱ ጥያቄዎችን አስመልክተው የጸጥታ ኃላፊው ከአማራ ክልል ጋር ሰፊ አስተዳደራዊ ወሰን እንጋራለን፣ የተለያዩ ስራዎችን በጋራ እናከናውናለን፣ በተጨማሪም ወንድማማች ህዝቦች ነን፣ ስለዚህ በሰላምም ሆነ በልማት ስራዎች ላይ በቅንጅት እንሰራለን በማለት ተናግረዋል። በየትኛውም ክልል ያለ ልዩ ኃይል በኮማንድ ፖስት ስር ሆኖ ሊሳተፍ እንደሚችል የገለጹት አቶ አብዮት ይህ የሆነውም አካባቢው የህዳሴው ግድብ መገኛ በመሆኑ ነው ሲሉ ተናግረዋል። ከዚህ በተጨማሪም ኃላፊው እንደ ምክንያት የሚያነሱት ህወሓት በሱዳን በኩል ሰርጎ እየገባ በዜጎች ላይ ጥቃት የሚፈጽምበት ብሎም የህዳሴ ግድቡን ለማጥቃት የሚሞክርበት አካባቢ በመሆኑ የሁላችንም ትብብር የሚፈልግ አካባቢ ነው ሲሉ ተናግረዋል። በተለያዩ ጊዜያት በመተከል ዞን ውስጥ በታጣቂዎች በሚፈጸሙ ጥቃቶች በርካታ ነዋሪዎች የተገደሉ ሲሆን ሌሎች ከመኖሪያ አካባቢያቸው ተፈናቅለዋል። በአካባቢው ያለውን የጸጥታ ሁኔታ ለመቆጣጠር ከአንድ ዓመት በፊት በክልሉና በፌዴራል የጸጥታ ኃይሎች ጥምረት የእዝ ማዕከል ወይም ኮማንድ ፖስት ተቋቁሞ እየሰራ ቢሆንም አሁን ድረስ ጥቃቱ እንደቀጠለ ነው። በቅርቡም ከሱዳን በኩል ወደ ክልሉ ሰርገው በመግባት ጥቃት ሊፈጽሙ ነበር የተባሉ ታጣቂዎች በሀገሪቱ መከላከያ ሰራዊት እርምጃ እንደተወሰደባቸው መዘገቡ ይታወሳል። ከሰሞኑ የክልሉ መንግስትና የመተከል ዞን የተቀናጀ ኮማንድ ፖስት የሀገር መከላከያ ሰራዊት ከፌዴራል ፖሊስ፣ ከክልሎች ልዩ ኃይል አባላትና ከሚሊሻ አባላትና ከግል ታጣቂዎች ጋር በመሆን የጥፋት ቡድን ብለው በጠሩት ታጣቂ ላይ ለአንዴና ለመጨረሻ ጊዜ እርምጃ ለመውሰድ ዝግጅቱን ማጠናቀቁን ክልሉ አስታውቋል። በቤንሻንጉል ጉሙዝ ክልል ታጣቂ የነበረው ኃይል ጋር ሰላማዊ ድርድር ለመፍጠር ቢሞከርም በአሁኑ ወቅት የተሃድሶ ስልጠና የወሰዱት ጭምር ወደ ጫካ መግባታቸውን ከሰሞኑ በክልሉ መንግስት ተገልጿል። የክልሉ መንግስት በመተከልና ካማሺ ዞኖች ከሚንቀሳቀሰው የታጣቂ ቡድኑ አባላት መካከል የተወሰኑት የቀረበውን ሰላማዊ ድርድር በመቀበላቸው የተሃድሶ ስልጠና እንዲወስዱ መደረጉን ክልሉ አመልክቷል። የክልሉ መንግስት ታጣቂውን ቡድን ጸረ ሰላም ኃይልና የህወሓት ተላላኪ በሚል ከመጥራት ውጪ በስም አልጠቀሰውም። ከዚህ ቀደም የቤንሻንጉል ጉሙዝ ክልላዊ መንግስትና ታጣቂው በጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ጉህዴን ቡድን በክልሉ በተደጋጋሚ በንጹሐን ላይ የሚፈጸሙ ጥቃቶችን ለማስቆም የመግባቢያ ሰነድ መፈራረማቸው ይታወሳል። ኢትዮጵያን በተለያዩ ሀገራት የወከሉ ዲፕሎማቶች በአዲሱ የውጭ ጉዳይ ፖሊሲ ላይ መወያየት ጀመሩ። ኢትዮጵያን በተለያዩ ሀገራት ወክለው የዲፕሎማሲ ስራዎችን ሲያከናውኑ የቆዩ አምባሳደሮች፣ ዲፕሎማቶችና ሌሎች ባለሙያዎች ወደ ሀገር ቤት መጥተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን በውይይቱ መክፈቻ ላይ ተገኝተው ንግግር አድርገዋል። የኢትዮጵያ ዲፕሎማሲ ስራ በቀጣይ ቴክኖሎጂዎችን በሚገባ መጠቀም በሚያስችልና ብሔራዊ ጥቅማችንን ያስጠብቃሉ የተባሉ ሁሉንም አሰራሮችን እንደሚከተል አቶ ደመቀ በመክፈቻ ንግግራቸው ላይ ተናግረዋል። አዳዲስ ክስተቶችን እንደ ኮሮና ቫይረስና ዲጂታል ዲፕሎማሲን መሰረት ባደረገ መንገድ እንዲሁም ወጪ ቀናሽ የሆኑ የዲፕሎማሲ ስራዎቻችንን እንከተላለን ሲሉም ተናግረዋል። ከዚህ በፊት የኢትዮጵያ ሚስዮኖች ያለ ጥናትና እቅድ ይከፈቱ ነበር ያሉት ሚኒስትሩ፣ ከእንግዲህ ግን ሚስዮኖችን ስንከፍት ከኢትዮጵያ የኢኮኖሚና ፖለቲካዊ ጥቅም አንጻር ከኢትዮጵያን ጋር ያለው ትስስርና ሌሎች ጥቅሞቻችንን ታሳቢ ባደረገ መንገድ ይሆናል። አምባሳደሮቻችንም ከዚህ አንጻር ብቻ ተመስርተን እናሰማራለን ብለዋል። በኢትዮጵያ በኤችአይቪ ኤድስ ከተያዙ ሰዎች ውስጥ ግማሽ ያህሉ ሕይወታቸው ማለፉ ተገለጸ። የአዲስ አበባ ከተማ አስተዳደር የኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት እንዳለው በኢትዮጵያ ባለፉት 40 ዓመታት ከ74 ሚሊዮን በላይ ሰዎች በኤችአይቪ ተይዘዋል። ከእነዚህ ውስጥም 36 ሚሊዮን ወይም ለግማሽ የተቃረበ ቁጥር ያላቸው ሰዎች ለሞት መዳረጋቸው ታውቋል። በአዲስ አበባ ከተማ አስተዳደር የኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት እንዳለው ከቫይረሱ ጋር እንዳሉ ታውቀው ክትትል እየተደረገላቸው የሚገኙት 62% የሚሆኑት ብቻ ናቸው። በኢትዮጵያ ካሉ ክልሎች በስርጭት መጠን ሲታይ ጋምቤላ ክልል 4.45%፣ አዲስ አበባ 3.42% እንዲሁም ድሬዳዋ 3.12% በመሆን ከፍተኛውን ደረጃ የያዙ በሚል ተቀምጧል።
ኤርትራውያን ከግብፅ ከተባረሩ ሞት ያሰጋናል ሲሉ መናገራቸውን አምነስቲ አስታወቀ። በግብፅ በእስር ላይ የሚገኙ ሁለት ኤርትራውያን ወደ ሀገራችን ከተባረረን ሞት ይጠብቀናል ሲሉ መናገራቸውን ዓለም አቀፍ የሰብአዊ መብት ተሟጋቹ አምነስቲ አስታውቋል። አምነስቲ ከሌሎች የመብት ተቆርቋሪ ቡድኖች ጋር በመሆን ክብሮም አድሃኖምና ዓለም ተስፋዬ አብርሃም እንዲፈቱና ከግብፅ እንዳይባረሩ ዘመቻ ጀምሯል። ዘመቻው የተጀመረው ከ8 ዓመታት በላይ በግብፅ ክስ ሳይመሰረትባቸው ወደ ሀገራቸው የመባረር አደጋ ውስጥ የገቡትን ግለሰቦች ለመታደግ ነው። የኤርትራ ተሟጋች ቡድኖች ወጣቶቹ ከኤርትራ ወታደራዊ ምልመላ ሸሽተው ግብፅ መግባታቸውን ያነሳሉ። አምነስቲ ግለሰቦቹ ወደ ኤርትራ መመለስ የዓለም አቀፉን ሕግ የሚጥስ ይሆናል ብለዋል። ከእስር ሊለቀቁና የጥገኝነት ሂደቶች ሊፋጠን እንደሚገባም አሳስበዋል። የግብፅ የመንግስት ባለስልጣናት እስካሁን በጉዳዩ ላይ አስተያየት አልሰጡበትም ተብሏል። ባለፉት 2 አስርተ ዓመታት በመቶ ሺዎች የሚቆጠሩ ኤርትራውያን ሀገራቸውን ጥለው የሰሃራ በረሃንና የሜዲትራኒያን ባህር አቋርጠው ወደ አውሮፓ ለመሻገር ሲሞክሩ ሕይወታቸውን አጥተዋል። የኤርትራ መንግስት በሰብአዊ መብት ጥሰቶች፣ ሃይማኖታዊና የፖለቲካ ጭቆናን ያደርጋል በሚል ክስ ቢቀርብበትም የአስመራው መንግስት ግን ይህንን ያስተባብላል። የሶማሊያ ምርጫ በተያዘለት ጊዜ እንደሚካሄድ ተነገረ። በሶማሊያ ባለስልጣናት መካከል የተከሰተው አለመግባባት ሲጠበቅ የነበረውንና በቅርቡ ሊካሄድ የታቀደውን ምርጫ እንደማያስተጓጉለው ተነግሯል። ከፕሬዝዳንት መሐመድ ፋርማጆ ጋር ውዝግብ ውስጥ የገቡት የሶማሊያው ጠቅላይ ሚኒስትር መሐመድ ሁሴን ሮብሌ ናቸው። የተፈጠረው አለመግባባት ለረጅም ጊዜ በተራዘመው የሀገሪቱ ምርጫ ላይ ተጽዕኖ አይኖረውም ሲሉ የተናገሩት። ምርጫው በተያዘለት ጊዜ እንዲካሄድ ለማድረግ ቁርጠኛ ነን፣ ሌሎች ጉዳዮች በምርጫው ላይ ምንም አይነት ተጽዕኖ አይኖሯቸውም ሲሉ ጠቅላይ ሚኒስትሩ በጉብኝት ላይ ላለውና በተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ ለተመራው የልዑካን ቡድን ተናግረዋል። በጠቅላይ ሚኒስትሩና በሶማሊያው ፕሬዝዳንት መካከል አለመግባባት የተፈጠረው ደብዛዋ የጠፋውን ሶማሊያዊት ሰላይ ጉዳይን መንግስት በያዘበት መንገድ ምክንያት ነው። ለወራት መሞታቸው ሲነገር የቆየው የአልቃይዳው መሪ በአዲስ ቪዲዮ ታዩ። ለወራት መሞታቸው ሲነገር የቆየው የአልቃይዳው መሪ አይማን አልዛዋሪ የመስከረም 11ዱን ጥቃት 20ኛ ዓመቱን እያከበረ ባለበት ወቅት በአዲስ ቪዲዮ ታይቷል። ሳይት የተሰኘ የጂሃዲስቶችን ድረገጽ የሚቆጣጠረው የአሜሪካ ደህንነት ቡድን እንዳስታወቀው ቪዲዮው የተለቀቀው ቅዳሜ ዕለት ሲሆን አልዛዋሪ ኢየሩሳሌም መቼም የአይሁዳውያን መኖሪያ አትሆንም ሲሉ ተሰምቷል። በተጨማሪም አልቃይዳ በጥር ወር ላይ የፈጸሙትን ሶሪያ ውስጥ የሚገኙ የራሽያን ወታደሮች ኢላማ ያደረገ ጥቃትና ሌሎች ጥቃቶችንም አድንቀዋል። አልዛዋሪ በመልእክታቸው ከ20 ዓመታት በኋላ የአሜሪካን ወታደሮች ከአፍጋኒስታን መውጣት መጥቀሳቸውን ሳይት አስታውቋል። ሆኖም አፍጋኒስታንን የመልቀቁ ሂደት ከታሊባን ጋር ስምምነት ላይ የተደረሰው ባለፈው ዓመት የካቲት ወር ላይ እንደመሆኑ ቪዲዮ አዲስ የተቀዳ ለመሆኑ አያመለክትም ሲል ሳይት ጨምሮ ገልጿል። አልዘዋሪ እንደ አውሮፓውያን አቆጣጠር በ2020 መጨረሻ አካባቢ በህመም ምክንያት መሞታቸው ሲነገር ከቆየ በኋላ እስከ ቅዳሜ ዕለት ድረስ በሕይወት ስለመኖራቸው የሚገልጽ ምንም አይነት ማስረጃ ሳይታይ ቆይቷል። የአልዘዋሪ ንግግር የ61 ደቂቃ ርዝመት ያለው ሲሆን አልሸባብ ሚዲያ ፋውንዴሽን በተሰኘው ቡድን የተለቀቀ መሆኑ ተገልጿል። በኬንያ ድርቅ ባጠቃቸው አካባቢዎች ህጻናት መራራ ቅጠል ለመመገብ መገደዳቸው ተነገረ። በኬንያ ጠረፍ በሚገኘው የኪሊፊን ግዛት ድርቅ ያመጣውን ቀውስ ተከትሎ የአንድ ሰው ሕይወት ሲያልፍ 20 ሰዎች በሆስፒታል ውስጥ ሕክምና እየተደረገላቸው መሆኑን የአካባቢው ባለስልጣናት አስታውቋል። 250 ሺህ የሚሆኑ ሰዎች በድርቁ የተነሳ በአስቸጋሪ ሁኔታ ውስጥ እንደሚገኙ ተነግሯል። የስምንት ልጆች እናት የሆነችው ካሁንዳ ሽካሪ ከድርቅ መትረፍ የቻልነው በአካባቢው ብቸኛ ከሆነ ዛፍ መራራ ቅጠሎችን በመሰብሰብ ልጆቿን በመመገብ እንደሆነም ተናግራለች። በጣም መራራ ነው፣ ነገር ግን ካልተመገብን አንድ ቀን መቆየት አንችልም ነበር ስትል ተናግራለች። ፕሬዚዳንት ኡሁሩ ኬንያታ ድርቁን ብሔራዊ አደጋ መፍጠሩን ባለፈው ሳምንት ማወጃቸው ይታወሳል። ከ47 የኬንያ አውራጃዎች መካከል 13ቱ ድርቅ ያጋጠማቸው ሲሆን ከ2 ሚሊዮን በላይ ኬንያውያን ተጎጂ ሆነዋል። ክቡራን አድማጮች፣ ዜናዎቻችንን አበቃን። መልካም ጊዜ።